መስከረም 15 ቀን 2017 ዓመተ ምህረት እንደምንውላችኋል ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናዎች ወደ እናንተ የሚደርስበት ጊዜው አሁን ነው። ከዜናዎቹ ጋር ኢሳያስ አሸናፊ ነኝ። አብራችሁኝ ቆዩ። በቅድሚያም ለደመራና መስቀል በዓል መስቀል አደባባይን የማጽዳት ስራ ተከናወነ። የአዲስ አበባ ከተማ አስተዳደር የመስቀል ደመራ በዓልን ምክንያት በማድረግ በመስቀል አደባባይ የጽዳት ስራ በዛሬው ዕለት ማለዳውን አከናውኗል። በጽዳት ስራው ላይ የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች፣ የተለያዩ ሃይማኖት መሪዎችና ምዕመናን ተሳትፈዋል። የከተማ አስተዳደሩ የዲሞክራሲ ስርዓት ግንባታ ማስተባበሪያ ኃላፊ አቶ ሞገስ ባልቻ በዚህ ወቅት የመስቀል ደመራ በዓል ከሃይማኖታዊነቱ ባሻገር የኢትዮጵያውያን መገለጫና የጋራ ሀብታችን ነው ብለዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መምህር የማነ ዘመንፈስ ቅዱስ በበኩላቸው የመስቀል በዓልን የምናከብረው በመስቀሉ የተሰራልንን ድንቅ ተአምር ለመግለጽ ነው ሲሉ አስገንዝበዋል። ቤተ ክርስቲያኗ በመስቀሉ የምታስተምረው ሰላምን መሆኑን በመግለጽ ይህንንም ሰላም በትብብር ማጽናት የሁላችንም ኃላፊነት ነው ሲሉ አስገንዝበዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ በበኩላቸው የመስቀል በዓል ከሃይማኖት መግለጫነቱ ባሻገር በዓለም አቀፍ ደረጃ በቅርስነት የተመዘገበ በመሆኑ የሁሉም ኢትዮጵያውያን ኩራት መሆኑን ጠቅሰዋል። በዓሉ በሰላም ሲከበር ኢትዮጵያውያን በዓለም አደባባይ በማንገስ አንድነታችንን ያጠናክርልናል። በልዩ ትኩረት ልናከብረው ይገባል። ምክንያቱም አንዳችን ያለ አንዳችን ድምቀት የለንምና ብለዋል። የተለያዩ ሃይማኖቶች መሪዎችና ምዕመናን በበኩላቸው መስቀል የአብሮነትና የኢትዮጵያዊነት መገለጫ መሆኑን ጠቅሰው በዓሉን በትብብርና በአንድነት በማክበር የነበረውን ኢትዮጵያዊ ትስስራችንን እናስቀጥላለን ነው ያሉት። ኢትዮ ቴሌኮም ነባር የ copper መስመሮችን ወደ ፋይበር የሚቀይር Copper Switch Off የተሰኘ initiative ይፋ ማድረጉን አስታወቀም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬ ህይወት ታምሩ initiative ን አስመልክቶ በሰጡት ጋዜጣዊ መግለጫ እንዳሉት ይፋ የተደረገው initiative ከ100 ዓመታት በላይ አገልግሎት ይሰጥ የነበረውን የደንበኞችን የ copper ቴሌኮም መስመር ለመተካት ነው ብለዋል። ኢትዮ ቴሌኮም በዘንድሮው የ2017 በጀት ዓመት 100 ሺህ የ copper ደንበኞችን ወደ ፋይበር እንደሚያዘዋውር ገልጸዋል። የደንበኞችን የ copper ቴሌኮም መስመር መቀየር ያስፈለገው ረዥም ዓመታትን ያገለገለ በመሆኑ ዘመኑን የሚመጥን ሆኖ ባለመገኘቱ መሆኑን ዋና ስራ አስፈጻሚዋ አስረድተዋል። ከ copper ወደ ፋይበር የተደረገው ሽግግር የድምፅና የዳታ ጥራትን በማረጋገጥ የደንበኞችን እርካታ ለማሳደግ እንደሚያግዝም ገልጸዋል። ሽግግሩ በሀገር ደረጃ ኢንቨስትመንትን ለመሳብና እድገትን ለማፋጠን እንደሚያግዝም አስረድተዋል። ይፋ የተደረገው አገልግሎት ዲጂታል ኢትዮጵያን እውን ለማድረግ የሚደረገውን ርብርብ አካል መሆኑንም ነው ያከሉት። በመሆኑም ከ copper ወደ ፋይበር የመቀየር ስራ ከመስከረም 14 ቀን 2017 ዓመተ ምህረት ጀምሮ በቀጣዮቹ ዓመታት በመላ ሀገሪቱ እንደሚተገበር ገልጸዋል። በዚህም በ2017 በጀት ዓመት የ100 ሺህ ደንበኞችን መስመር የመቀየር ስራ ለማከናወን መታቀዱን አመልክተዋል። አዲስ አበባን በ3 ዓመታት፣ ክልሎችን ደግሞ በ5 ዓመታት ተደራሽ እንደሚደረግም ተጠቁመዋል። ይህ ግዙፉ ሀገራዊ initiative በምዕራፍ ተከፍሎ በመላ ሀገራችን የሚከናወን ሲሆን ግለሰቦችና ተቋማትን በፈጣንና ዘመናዊ የፋይበር ኔትወርክ በማስተሳሰር የላቀ የቴሌኮምና ዲጂታል solution ተጠቃሚ እንዲሆኑ በማስቻል ለዲጂታል ኢትዮጵያ እውን መሆን የበኩሉን ቁልፍ ሚና ለመጫወት የሚያስችል ግዙፍ አቅምን ይፈጥራል ተብሏል። ዜናዎቻችን ቀጥሏል። በመዲናዋ በነዳጅ ማደያዎች የሚታየው የቤንዚን ሰልፍ በአቅርቦት ማነስ አለመሆኑን የገለጸው ባለስልጣኑ ምክንያቱን እያጣራ መሆኑን አስታወቀም። በአዲስ አበባ ከተማ በየነዳጅ ማደያዎች የሚታየው የቤንዚን ሰልፍ በአቅርቦት ችግር አለመሆኑን ማረጋገጡን የነዳጅና ኤነርጂ ባለስልጣን አስታውቋል። ለአዲስ አበባ ከተማ በቀን እስከ 1.6 ሚሊዮን ሊትር ነዳጅ እየቀረበ መሆኑን የነዳጅና ኤነርጂ ባለስልጣን ዳይሬክተር አቶ ጌታቸው አሞኜ ገልጸዋል። አቶ ጌታቸው አሞኜ በመዲናዋ ማደያዎች የተፈጠረው ረጃጅም ሰልፍ ምክንያት ምን እንደሆነ ባለሙያዎችን በመመደብ ባለስልጣኑ እያጣራ መሆኑን አስረድተዋል።
እስካሁን በተሰበሰበው መረጃ በየማደያዎቹ የቤንዚን ተሽከርካሪዎች ሰልፍ የተፈጠረው ከአቅርቦት ጋር በተያያዘ አለመሆኑን አረጋግጠናል ብለዋል። በከተማዋ ያለው ችግርን በተመለከተ የባለስልጣኑ ሰራተኞች ባደረጉት ክትትል ዲጂታል የግብይት አማራጮች ላይ ክፍተት መኖሩ ተመላክቷል። በቴሌብር አጠቃቀም ላይ ጥብቅ ቁጥጥር እየተደረገ ስለሆነ አብዛኛው ሰው ያንን system ሳይጠቀም ቆይቶ በ cash transfer ሲያደርግ መቆየቱ ተመላክቷል። በዚያም ምክንያት አንዱ ከማደያ ላይ ነዳጅ ቀድቶ ለመውጣት ረጅም ሰዓት እንደሚወስድ ተገልጿል። ባለስልጣኑ በደረሰው መረጃ መሰረት ነዳጅ ይጠፋል በሚል በዕለቱ መቅዳት የማያስፈልጋቸው አሽከርካሪዎች ሳይቀር በየማደያው መቆማቸው ሰልፉ እንዲበራከት ዋና ምክንያት ሆኖ ተገኝቷል ብለዋል። በመዲናዋ 120 ማደያዎች አገልግሎት እየሰጡ መሆኑን የገለጹት ዳይሬክተሩ ቤንዚን ኖሯቸው በመረጃ እጥረት ምክንያት ተጠቃሚ የሌላቸው የነዳጅ ማደያዎች መኖራቸውን የባለስልጣኑ ባለሙያዎች ባደረጉት ምልከታ መረጋገጡን አንስተዋል። ነገር ግን ሁሉም የነዳጅ ማደያዎች በአንድ ቀን እኩል አቅርቦት ሊኖራቸው እንደማይችል ጠቁመዋል። ህብረተሰቡ ነዳጅ ያላቸውን ማደያዎች በቀላሉ መለየት የሚችሉበትን ሁኔታ ለማመቻቸት ባለስልጣኑ ከከተማ አስተዳደሩ ጋር እየሰራ መሆኑንም ነው የተናገሩት። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን እየተላለፈ የሚገኘው የቀን ዜናችን አሁንም ቀጥለዋል። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ጉዳዮች እናመራለን። የአየር ንብረት ለውጥን ለመቅረፍ የዓለም ሀገራት በትብብር መስራት እንደሚኖርባቸው የብራዚሉ ፕሬዝዳንት አሳሰቡም። የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ 79ኛውን የመንግስታት ድርጅት ጉባኤ ላይ ባደረጉት ንግግር የዓለም ሀገራት የአየር ንብረትን መዛባትን ለመቀነስ በቅንጅት መስራት እንደሚገባ አሳስበዋል። ፕሬዝዳንቱ በንግግራቸው በዓለም አቀፍ ደረጃ ተደጋጋሚ የአየር ንብረት ቀውስ እየተመለከትን ነው ሲሉ ስጋታቸውን ገልጸዋል። ይህንን ለመቀነስ ደግሞ ሀገራት የእርስ በርስ ግጭቶችን ማቆም፣ ረሃብን መዋጋት፣ በአየር ንብረት ለውጥ የሚመጡ ጉዳቶችን በጋራ መዋጋት ያስፈልጋል ሲሉ አጽንኦት ሰጥተዋል። አሁን ባለው ዓለም አቀፍ ደረጃ በአንዳንድ ሀገራት እየተመለከትን ያለነው ጦርነት ዓለም አቀፍ ሕግጋትን የጣሰ ነው ያሉት ፕሬዝዳንት ሉላ ይህ ደግሞ ሰላማዊ ሰዎችን ዋጋ እያስከፈለ ነው ብለዋል። ፕሬዝዳንቱ አክለውም በካሪቢያን አካባቢ ያሉ አውሎ ነፋሶች፣ በኤስያ ያለው አውሎ ነፋሶች፣ ድርቅና ጎርፍ፣ በአፍሪካ እንዲሁም በአውሮፓ እየጣለ ያለው ከባድ ዝናብ የዜጎችን ሕይወት እየቀጠፈና ንብረት እያወደመ ነው ሲሉ አስጠንቅቀዋል። ሳይንቲስቶች በበኩላቸው በሰው ልጆች ምክንያት የሚፈጠረው የአየር ንብረት ለውጥ ድርቅ፣ ሰደድ እሳት፣ ጎርፍና የሙቀት ማዕበል እየተባባሰ መምጣቱን አስጠንቅቀዋል። ዘገባው የአፍሪካን ኒውስ ነው። በመጨረሻም የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው ከሩሲያ ጋር የገባችበትን ጦርነት በድርድር የሚፈታ አይደለም ሲሉ አስታወቁም። በዩክሬን ያለው ግጭት በድርድር መፍታት አይቻልም፣ ነገር ግን ሩሲያ ተገዳ እንድትገዛ የኃይል እርምጃ መውሰድ ወሳኝ ነው ሲሉ ዘለንስኪ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ተናግረዋል። በርካታ የዓለም ሀገራት መሪዎች በተገኙበት 79ኛው የጸጥታው ምክር ቤት ጠቅላላ ጉባኤ ላይ ንግግር ያደረጉት ዘለንስኪ ዩክሬን ከሩሲያ ጋር በጠረጴዛ ዙሪያ የመነጋገር ፍላጎት የላትም ሲሉ አጽንኦት ሰጥተዋል። ፕሬዝዳንቱ ምክንያታቸውን ሲያስረዱ እንደዚህ ያሉ ጦርነቶች በንግግር በቀላሉ ሊፈታና ሊጠፋ አይችልም ሲሉ ተደምጠዋል። ነገር ግን እነዚህን ሁሉ መፍታት የሚቻሉት ሞስኮ በግዳጅ ወደ ሰላም ስትመጣ ብቻ ነው ሲሉ አክለዋል። ቮሎዲሚር ዘለንስኪ በመንግስታቱ ድርጅት ጠቅላላ ጉባኤ ላይ ሩሲያን በኃይል ማስገደድ እንደሚያስፈልግ ከመግለጽ ውጪ በምን አይነት መልኩ በሞስኮ ላይ ጫና ለማሳደር እንዳሰቡ ዝርዝር መረጃ ከመስጠት ተቆጥበዋል። ፕሬዝዳንቱ በንግግራቸው ሁለት አይነት አቋም ያሳዩ ሲሆን አንደኛው ከሩሲያ ጋር ሀገራቸው ምንም አይነት የመነጋገር ፍላጎት እንደሌላት አሳውቀው፣ በሌላኛው ንግግራቸው ደግሞ ለዩክሬን ሰላም ሲባል እንደ ቻይና፣ ብራዚል፣ አሜሪካና ሌሎች ተጽዕኖ ፈጣሪ ሀገራት ለሁለተኛ ጊዜ ሰላም ኮንፈረንስ እንዲያዘጋጁ ሲሉ ጥሪ አቅርበዋል። በሌላ በኩል ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰጡት መግለጫ የግጭቱ ማብቂያ ቅርብ ሊሆን እንደሚችል ግልጽ አድርገዋል። ኪየቭ መሬት ላይ ያለውን እውነታ መቀበል እንዳለባትና ሞስኮ ወታደራዊ ስራዋን የምታቆመው ሁሉም ግቦች ከተሳኩ በኋላ ብቻ ነው ሲሉ ለቮሎዲሚር ዘለንስኪ ምላሽ ሰጥተዋል። ዘገባው የአርቲ ኒውስ ነው።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስተላለፍ የነበረው የመስከረም 15 ቀን 2017 ዓመተ ምህረት የቀን ዜናዎች የእስካሁኑን ይመስሉ ነበር። ዜናውን እየመራው ቆይታ ያደረግኩት እኔ ኢሳያስ አሸናፊ ከስቱዲዮና የስርጭት ክፍል ባልደረቦች ጋር በመሆን ነው። እኛ በዚሁ እንሰናበታለን። ሌሎች የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። በያላችሁበት መልካም ጊዜን ተመኘን።